እሺ፣ አሰላሙ አለይኩም ሁሱ ወንድሜ፣ አንድ ሙስሊም የዱንያ ኑሮ ከብዶት ራሱን ካጠፋ ጀነት መግባት ይችላል? እባክህ መልስልኝ ሁሱ ወንድሜ። ጀሀነም ነው የሚገባው፣ ጀሀነም ነው የሚገባው። የዱንያ ኑሮ ከብዶት ሰው እንዴት ለሆዱ ብሎ
Fatwaa miti.
የዱንያ
Kana jechuun kiristaana fatwaa miti lakkee wanumarra gaafatan.
ነቢዩ ሰለላሁ ዐለይሂ ወሰለም
Itti himan jiru ustaazi na amanu diddee bakka ustaaza irraan dhagaan kan jette wal mormuuf jira.
አሎ።
Akka isii galitti ibsa.
አሎ። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም የምድራዊ ህይወት ተቸግረው አልፈዋል። ማንን እኛ? ነቢያቶች ተቸግረው አልፈዋል። ማንን እኛ? ኢስላም እስካለህ ድረስ አንተ ምድራዊ ጸጋ ሁሉ ተሟልቶልሃል። ትልቁ ጸጋ አለህ አንተ። የሰው ልጅ ሆዱ ስላልተሟላ ላይ ወጣትና ስራ፣ ወጣ በልና ስራ። قل سيروا في الأرض ብሏል አላህ። በምድር ላይ ተንቀሳቀሱ። فانتشروا في الأرض وابتغوا من فضل الله፣ ወደ ምድር ላይ ተበተኑ። አላህ ጸጋና ሲሳይ አዙ። አሰላሙ አለይኩም።
እንደሱ አይደለም።
ሰላም የመጀመሪያ
ዋለይኩም ሰላም።
ትክክለኛው መነጽር አለባበስ እንደዚህ ነው አይደል? አስያ?
አይደለም፣ አይደለም።
እና እንዴት ነው ታዲያ? እንደዚህ እንደዚህ ነው አሱ?
አቤት።
እንደዚህ ነው።
እንደዚህ አዙረው፣ እንደዚህ አዙረው።
Okay፣ እንደዚህ።
እንደዚህ አዙረው።
እሺ፣ እንደዚህ ነው።
አይደለም።
እንደዚህ ነው።
አታናደኝ።
እሺ በቃ አስተካከልኩት። እንደዚህ ነው አይደለ?
እንደዚህ አዙረው። ትንሽ ትንሽ ነው የቀረው።
እኮ ትንሽ ትንሽ እንደዚህ።
አዎ።
እንዴት ነሽ? ጠፍተሻል እኮ።
አዎ።
ትምህርት እየተማርሽ ነው? ቁርአን እየቀራሽ ነው?
አዎ።
ማሻአላህ ማሻአላህ። እስኪ ቁርአን
የሆነች ነገር ላሳይህ፣ መጫወቻ።
እስኪ። የት አለች? አሱ ማሻአላህ። ኦ።
ሰላም አለይኩም።
እንዴ እንዴ እንዴ፣ ልጅሽ ናት? ያንቺን
አስወድሃለሁ።
አንዲ እሷም ትወደኛለች እንዴ?
እያወራች እኮ ነው።
እያላገጠችብሽ ነው። አየሽ፣ እየደገመች። እስኪ ቁርአን ታቀሪያታለሽ? እስኪ ቁርአን ቅሪ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين غيرنا
صراط الذين أنعمت عليهم.
صراط الذين
أنعمت عليهم.
أنعمت عليهم غير
مغضوب عليهم.
غير المغضوب عليهم ولا الضالين. آمين.
ማሻአላህ ማሻአላህ። አሱ።
አቤት።
ማሻአላህ ማሻአላህ። አላህ ይጨምርልሽ። እሺ።
አሚን።
አንደኛ የምትወጂው ማንን ነው?
አላህን።
ሁለተኛስ?
ረሱላ ሰለላሁ ዐለይሂ ወሰለም።
ሶስተኛስ?
እናቴን።
ጎበዝ። አራተኛስ?
አባቴን።
አምስተኛስ?
አልሐምዱሊላህ።
የርሐሙኪላህ።
ወንድሜንና አያቴን።
ማሻአላህ። ከዚያ ሁሉንም ሙስሊም አይደለ? ማሻአላህ ጎበዝ። የመጀመሪያው አንደኛው ከሊፋ ማን ይባላል? ሞቀሽ።
የመጀመሪያው ከሊፋ ተናገሩ።
የመጀመሪያው ከሊፋ ማን ነው? ማን ነው?
አቡበክር ሰዲቅ።
አቡበክር ስዲቅ። ሁለተኛስ ማን ነው?
ዑመር ረዲየላሁ አንሁ።
ጎበዝ። ሶስተኛስ ማን ነው?
ረዲየላሁ አንሁ።
ኡስማን ረዲየላሁ አንሁ።
ዑስማን ረዲየላሁ አንሁ።
አራተኛስ?
አሊ ረዲየላሁ አንሁ።
ጎበዝ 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 ጎበዝ። ማሻአላህ አሱ ጀዛኪላሁ ኸይራ። ጎበዝ ልጅ፣ አላህ ይጨምርልሽ፣ አላህ ይጨምርልሽ። ቁርአን ቶሎ ቶሎ ቅሪ።
አሚን ወያከ፣ አንተም ይጨምርልክ።
አሚን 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 አሚን። ሽክረን፣ ዱዓ አድርጊልኝ። እሺ ደግሞ።
አሁን ልተኛ ነው። እኔ ጋር መሽቷል።
መሽቷል ከአንቺ ጋር?
አዎ።
ወንድምሽ እሳ መሐመድ አላደገም እንዴ?
እንቅልፉን ተኝቷል።
ቁርአን ታቀሪዋለሽ አይደል?
አዎ።
ጎበዝ፣ ቁርአን አቅሪ እሺ።
ቁርአን አቅሪ።
እሺ።
እሺ ሽክረን። ተኝ በቃ ከመሸብሽ ነገ ትምህርት አለ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ሰላድን።
ሰላም ነው ሐቢቢ። ጀዛከላህ ኸይር ሐቢቢ፣ አላህ ይጠብቅህ።
መርሐባ። وأنك لا تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة. وعصى آدم ربه فغوى. ثم اجتباه ربه فتاب عليه وهدى. قال اهبطا منها جميعا فإما يأتينكم مني هدى. የክርስቲያኖች ወላሂ በጣም ከምታዝኑ ትርጉም ልንገራችሁ፣ እሺ? ትርጉም ልንገራችሁ፣ አዳምጡ። ولقد عهدنا إلى آدم من قبل፣ በእርግጥም ሙሐመድ ከዚህ በፊት ከአዳም ቃል ኪዳንን ይዤ ነበር አለ። ያ ቃል ኪዳን ምንድን ነው? በገነት ውስጥ ብላ ጠጣ፣ ነገር ግን ይችን የዛፍ ፍሬ እንዳትበላ የሚል ቃል ኪዳን ይዞበት ነበር። ፈነሲየ፣ ነገር ግን እርሱ ረሳ። ወለም ነጅድ ለሁ ዐዝማ፣ በተሰጠው ቆራጥነትን አላገኘሁለትም ነበር። እሺ ሰላም ነው፣ እንዴት ነው? ሸራን ሸራን ይሰማሃል? እ ሸራን አሎ፣ ለምን ወጣ? Comment ላይ ደጋግመህ ስትጽፍ ነበር አይደል? فنسي ولم نجد له عزما. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى. فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى. إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى. فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟ فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى. ولقد عهدنا إلى آدم من قبل፣ ሙሐመድ ሆይ በእርግጥም ከዚህ በፊት ወደ አዳም ቃል ኪዳንን ይዤበት ነበር አለ። فنسي፣ ነገር ግን እርሱ ያን ረሳ። እንዴት ረሳ ከተባለ ታሪኩ ያው ሰይጣን ወሰወሰው ብሎ ከታች አስቀምጦታል። ሰይጣን ምን አላቸው ለአደምና ለሐዋ ሂዶ? ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين አላቸው። ጌታችሁ አላህ ይችን የዛፍ ፍሬ እንዳትበሉ ብሎ የከለከላችሁ እኮ ከበላችኋት ወደ መልአክ ስለምትቀየሩ ነው ሁለታችሁም፣ ወይንም ደግሞ በገነት ውስጥ ለዘላለም ስለምትዘወትሩ ነው አላቸው። ያንን የአላህን ቃል ኪዳን ረሳ አዳም። በዚህ መካከል ላይ ሰይጣን ሲወሰውሰው ጊዜ فأكلا منها አለ፣ ከእርሷም በሉ። فبدت لهما سوآتهما፣ ልክ በበሉ ጊዜ አፍረት ገላቸው ተገለጠ። የዛን አፍረት ገላቸውን ለመሸፈን ብለው وطفقا يخصفان عليهما من ورق الجنة፣ ከጀነት ቅጠል እየቆረጡ አፍረት ገላቸውን መሸፈን ጀመሩ። በዚህ ጊዜ አላህ ጠራቸው። وناداهما ربهما፣ ጌታቸውም አላህ ጠራቸው። ألم أنهكما عن تلكما الشجرة፣ ከዛች ከዛፍ እንዳትበሉ ብዬ አልከለከልኳችሁም ነበር? وأقل لكما إن الشيطان لكما عدو مبين፣ ሰይጣን ለእናንተ ግልጽ ጠላታችሁ ነው እንዳትሰሙት አላልኳችሁም ነበር? ያ ከዛ ውረዱ ተባሉ። قلنا اهبطوا منها جميعا፣ በሉ ሁላችሁም ውረዱ። فإما يأتينكم مني هدى فمن اتبع هداي فلا يضل ولا يشقى። ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁም ጊዜ፣ ታላቁ ኢስላም፣ فمن اتبع هداي፣ ያን ቅኑ መንገዴን የተከተለ ከእናንተ فلا يضل ولا يشقى፣ አይጠምምም አይቸገርምም። ይሄ ሰው በሁለቱም ዓለም እድለኛ ነው። በቃ ومن أعرض عن ذكري፣ ከእኔ ተግሳጽ ከኢስላም ግን ያፈነገጠ ከአንተ እና ከዘሮችህ فإن له معيشة ضنكا፣ የተመሰቃቀለ ህይወት አለው ለእርሱ አለ። በሁለቱም ዓለም በዱንያ በአኼራ። ونحشره يوم القيامة أعمى፣ የትንሣኤውን ቀን እውር ሆኖ እንዲነሳ አድርገዋለሁ። የማይሆን ታውሮ ይነሳል። قال رب لم حشرتني أعمى፣ ሲነሳም ጊዜ የዛኔ ምን ይላል? ጌታዬ ሆይ ለምን እውር አድርገህ አስነሳኸኝ? وقد كنت بصيرا፣ በምድር ላይ ሳለሁ አይ ነበር ይላል። قال كذلك أتتك آياتنا፣ አላህ ምን ይለዋል? ልክ እንዲሁ በምድር ላይ ሳለህ የእኔ አናቅጾች በነቢይ በኩል መጥተውልህ ነበር። فنسيتها፣ አንተ ግን ችላ አልካቸው፣ ረሳሃቸው። وكذلك اليوم تنسى፣ ልክ እንዲሁ የእኔን አናቅጽ እንደረሳህ ሁሉ አልከተልም ብለህ እምቢ አሻፍረኝ እንዳልክ ሁሉ ዛሬም አንተ ትረሳለህ ይለዋል አላህ سبحانه وتعالى። وكذلك نجزي من أسرف ولم يؤمن بآيات ربه ولعذاب الآخرة أشد وأبقى። እሺ።
እስቲ አንድ ጥያቄ ነበረኝ ቅድም ባነሳው፣ ሁሉም መጽሐፍ ማን ነው ሁሉም ቁርአን መጽሐፍ ላይ ምን ነበረ ኢየሱስ እና እግዚአብሔር የሚል ቃል የለም፣ በአላህ ነው የሚጠራው ያልከው ነገር እሱን ልታሳይ እንችላለህ?
ራስ ሚካኤል ምን ነበር ያልኩት ነው ያልከው? ሄሎ፣ እሺ፣ ሌላ ጥያቄ ያለው ሰው mute ን እስኪያነሳ። ወንድም ራስን ማጥፋት አይቻልም አልኩኝ፣ መለስኩኝ እኮ። ራሱን ያጠፋ ሰው ወደ ጀነት ይገባል ወይ ወደ ጀሃነም ነው የሚገባው? قال النبي صلى الله عليه وسلم من قتل نفسه فهو في النار፣ ራሱን ያጠፋ የገሃነም እሳት ነው ብለዋል ነቢ صلى الله عليه وسلم። በቃ mute አድርጉት። እሺ።
ሰላም አለይኩም።
ከዚህ በኋላ ገመድ አናቀብልህም እንግዲህ። እሺ፣ ነቢያችን صلى الله عليه وسلم من قتل نفسه فهو في النار ብለዋል። ራሱን ያጠፋ ሰው የገሃነም እሳት ነው ብለዋል። ወዴት ነው የሚሄደው ከሞት በኋላ የሚለውን ማወቅ ፈልገህ ከሆነ ህይወት ስለቸገረኝ አትበሉ። እንደዚህ አይነት ነገር እንዲ ጸጋን ብቻ ሳይሆን መቸገርንም እንደ ጸጋ ቁጠሩ። ሸይኹል እስላም ኢብን ተይሚያ رحمه الله تعالى ትክክለኛ ሙስሊም ጸጋን አግኝቶ ከሚደሰተው በላይ ሙሲባ ደርሶበት ሰብር በሚያደርግ ጊዜ የሚያገኘው ጸጋ የዛ በላጭ ነው ይላል። ቦታቸዋል። በነቢያት ላይ ያለፈ ፈተና ሲያልፍባቸው እነሱን አስታውሱና በእነሱ ተጽናኑ። አላህ ነቢያቶችን እኮ ሀብታም አድርጎ ማኖር ይችል ነበር። ለምንድን ነው ድሃ ያደረጋቸው? ከእነርሱ በኋላ የሚመጣ ትውልድ በምን መልኩ ችግሮችን ማስተናገድና ማሳለፍ እንዳለበት እነሱን አይተን እንድንማር ዘንድ ነው። እሺ፣ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إذا أصبتم بمصيبة فتذكروا بمصيبتي فإن الذي أصابني لم يصبه أحد من الناس አሉ። የሆነ መከራ ከደረሰባችሁ በእኔ ላይ የደረሰውን መከራ አስታውሳችሁ በእኔ ተጽናኑ፣ በእኔ ላይ የደረሰ መከራ በማንም ሰው ላይ አልደረሰምና አሉ። ይሄ ነው። እሺ፣ ሰላም፣ አሎ።
አሰላሙ አለይኩም።
አለይኩም ሰላም።
ኡስታዝ፣ ሱረት ተውባ በቢስሚላህ ነው የሚጀምረው። ምክንያቱም
በዚህ መልኩ ስለወረደ هكذا نزلت من الله سبحانه وتعالى من عند الله عز وجل ከአላህ ዘንድ በዚህ መልኩ ስለወረደ። ሌሎቹ ለምን በቢስሚላህ ወረዱ ብለሽ እንዳልጠቅሽ እኮ ይሄ ልክ ሌሎቹ በዚህ መልኩ ወረደ ከአላህ ዘንድ፣ ምክንያቱ እሱ ነው። هكذا أنزلت على النبي صلى الله عليه وسلم من لدن سورة اقرأ إلى آخر ما نزل። በዚህ መልኩ ነው የወረደው ከመጀመሪያው እስከ መጨረሻው ድረስ። እንዳጠቃላይ ያ ነው። አንዳንድ ዑለሞች የተናገሩት ምክንያት አለ። ይህ የቁርአን አንቀጽ የሚጀምረው እንዲሁም መካከሉ ላይ በአብዛኛው የሚያወራው ስለ መናፍቆች ነው። የመናፍቆች ምስጢር የተገለጠበት ነው። እንግዲህ በመዲና ላይ መናፍቆች ነበሩ። ነቢ صلى الله عليه وسلم ን አንተ نحن نعلمهم እያለ አላህ በመዲና ውስጥ አንተ የማታውቃቸው መናፍቆች አሉ፣ እኔ ግን አውቃቸዋለሁ እያለ አላህ ተናግሯል እዚያ ውስጥ። እና እነዚያም ባህሪያቸውን የገለጸበት ነው። ومنهم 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 እያለ ከእነርሱ እንዲህ የሚያደርጉ ከእነርሱ እንዲህ የሚያደርጉ እያለ ይናገራል። እና ልክ እንዲሁ ደግሞ ከሃዲያኖች በሙስሊሞች ላይ ጥቃትን የፈጸሙበት ቃል ኪዳን ተገባብተው ሰላም ሊያወርዱ ሰላም ሊያሰፍኑ ያን ቃላቸውን አፍርሰው ለመዋጋት አሲረው አማኞችን መግደልና እነሱን መጉዳት ያደረጉበትን በእነርሱ ላይ ቅጣቱን እንደሚቀጣቸው ሊገልጽበት የፈለገበት ሱራ ስለሆነ ነው። ስለዚህ بسم الله الرحمن الرحيم የሚለው አያስኬድም። በዚህ ليس مقامه مقام رحمة وإنما مقام عذاب وعقاب። ቦታው ቅጣትን አስመልክቶ የመጣ ሲሆን ጊዜ እጅግ በጣም ርኅሩህና አዛኝ በሆነው አምላክ እጀምራለሁ ማለቱ ከዚያ ጋር አይሄድም ከሚለው ብለዋል ዑለሞች። ምክንያቱም የቁርአኑ አንቀጽ የሚናገረው ስለ መናፍቆች ማንነት ነው። ስለ ከሃዲያኖች ተንኮልና ሴራ የገለጸበት የሆነ ሱራ ነው። ያ ነው። እሺ፣ ለዚያ ነው።
ሰላም አለይኩም።
አለይኩም ሰላም።
ኡስታዝ፣ አንድ ጥያቄ ነበረኝ። አብራኝ ያለች ልጅ ነበረች እና
እሺ።
ያሳደጓት ክርስቲያን ወገኖች ናቸው እና እሷም በወቅቱ ክርስቲያን ነበረች።
እሺ።
እና ለረጅም ጊዜ ቤተሰቦቿን አታውቅም፣ ያው አላየቻቸውም። ታውቃቸዋለች፣ የልጅነት ስሜት አላት አብራቸው ያሳለፈችው። እና እነዚህ አብረዋት ያሳደጓት ክርስቲያን ወገኖቿ ከመሀል ይሞቱና እሷም በቃ የራሷን ህይወት ትኖራለች። ካሳደጓት መካከል አንዱ ግን ቤተሰቦቿን ያገናኛታል ከሳውዲ መልስ ማለት ነው። ከዛ በኋላ ግን እሷ እንደ ቤተሰብ እንዲቀጥሉ ከእነሱ ጋር ያላትን ነገር ፈልጋው ነበር እና የምታየው አብዛኛውን ፍቅር ሳይሆን ያው የኢኮኖሚን ጉዳይ ሆኖ በገንዘብ ጉዳይ ነው ብዙ ነገር ከእሷ የሚጠብቁት። እና እንደ እናት ልጄ ብላ ብትለኝ እያለች ብዙ ጊዜ ታለቅሳለች። እና ስታይ ስታይ በኋላ ላይ የእነሱን ፍቅር ልታገኝ ስላልቻለች ተወቹ። ግን በኢኮኖሚ እየደገፈች ነው ያለችው። ግን እንደ እናት ወይም እንደ እህት እንደ ቤተሰብ ለምንድነው የማይናፍቁኝ እንደ ድሮ እንደምፈልጋቸው እያለች በጣም ትጸጸታለች። እና ከሰለመች 4 ዓመቷ ነው። ይሄ እንዴት ይታያል ለማለት ነበረ። በጣም እያለቀሰች ነው።
ጥያቄ ምንድን ነው? ለምን አልናፈቁኝም እንደ እናት ነው? ይሄ እኮ ጥያቄ አይደለም እህት። ጥያቄው ምንድን ነው?
ማለት ለምን ናፍቀውኝ አልጠይቃቸውም ትላለች። በ6 ወር አንዴ ምናምን ነው እናቷ የምታወራው። እሷም ግድ አይሰጣትም እናትየውም። የገንዘብ connect ኡ ግን አልተቋረጠም።
እኮ ጥያቄው
ጥያቄው እንዴት ነው የሚታየው? አይ አትናፍቀኝም እንደ እናት እና ልታወራም አትፈልግም። እንደዛ እያለች ትጸጸታለች፣ ታለቅሳለች በጣም ብዙ ጊዜ።
ትናፍቃትሽ።
እሺ። ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም ወረሕመቱላህ ኡስታዝ።
ወአለይኩም ሰላም።
እንዴት ኖት?
ደህና አልሐምዱሊላህ።
እሺ፣ ይሄ ላይ ተነስተኝና ከዛ ለሆነ ትልቅ ጉዳይ ነው የፈለግኩት። ከመጀመሪያ ወሰማኩም ልሙስሊሚን ላይ እስኪ ትንታኔ ስጥ። ከዛ በፊት ምን ነበር የሚለው ወይስ አልተረዳሁትም?
وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير. آخر آية في سورة الحج.
እዚህ ወሰማኩም ስል ከዛም በፊት
እርሱ ሙስሊሞች ብሎ ሰይሟችኋል ይላል። ከዚያም በፊት ሙስሊሞች ነው የሚባሉት። ከኢብራሂም ይሄ ስለ ኢብራሂም ነው እና ስለ ህዝቦቹ ሙስሊሞች ብሎ ሲጠራቸው እንደነበር። እንግዲህ አንተ ጥያቄ ከዚያ በፊትስ የሚል ነው። ከዚያ በፊትም ሙስሊሞች ተብለው ነው የሚጠሩት። ማስረጃ ከፈለክ በሱራ ዩኑስ ላይ ኑሕ ዓለይሂ ሰላም ስለ ራሱ ምን ይላል? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩ አለ። ከኢብራሂም በፊት ነው ኑሕ ዓለይሂ ሰላም ሙስሊም ሁን ተብሎ ነው የታዘዘው ከአላህ ዘንድ።
ኢብራሂም ለህዝቦቹ ስያሜ ሰጠው ነው እንጂ
የዚህን መንገድ ተከታዮች ሙስሊሞች እያለ ይጠራቸው ነበር ነው፣ ሌላ ነገር አይደለም።
Okay፣ ኢንሻአላህ በውስጥ የሆነ ነገር እነግርሃለሁና ከተመቸ እሺ።
ጻፍ።
አስታውስ፣ አስታውስ። እሺ ወላሂ አንተም ደስ ልልህ ይችላል ብዬ ነው። አስታውስ።
ጻፉ፣ አየዋለሁኝ። እኔ አሁን ስወጣ እንትን እላለሁ። ጻፈውና ያለ ኢንሻአላህ።
እሺ ኡስታዝ፣ ሰላም አለይኩም፣ ሽኩረን።
እሺ።
ሰላም አለይኩም ወረህመቱላሂ
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
አንድ ሰው ተደጋጋሚ መሀላን የማለ ከፋራው ምንድን ነው?
በአንድ ጉዳይ ላይ ደጋግሞ ምሎ ከሆነ አንድ ከፋራ ቅጣት ነው ያለበት። ወላሂ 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 ብሎ ቢምል በአንድ ጉዳይ ላይ በዚያው በአንድ ቦታ ሳለ ይሄ ሰውዬ አንድ ከፋራ ነው የሚያወጣው። በተለያየ ጊዜና በተለያየ እንትን ቢሆን፣ በተለያየ ጉዳይ ላይ ከሆነ የማለው በእያንዳንዱ መሐላ ቅጣት ይኖርበታል። የመሐላ ከፋራው ምንድን ነው ከተባለ አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ እንደተናገረው لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم ይላል። የመጀመሪያው ከፋራ ቅጣት ምንድነው? 10 ድሃ ማብላት። ያ ካልተቻለ 10 ድሃ ማልበስ። ያ ካልተቻለ 3 ቀን መጾም።
እሺ፣ ይሄ ነው።
እሺ ጀዛከላህ ኸይር። ሁለተኛ ጥያቄ ደግሞ ለቃላት አጠቃቀም በጣም ይቅርታ። ወንድና ሴት የሆነ ቃል ይገባሉ አይደለ? አገባሃለሁ አገባሻለሁ ምናምን ነገር ተብለው ከዛ በኋላ ረመዳን ሰዓት ነው፣ ሌሊት ሰላት ሲሄድ ማለት ነው ቃሌን አላፈርስም አገባሃለሁ ምናምን ነገር ብላ ከዛ በኋላ ተወችው እና ይህ ደግሞ እንዴት ይታያል?
ቃል ገብታ ቃሏን ከዛ በኋላ ሀሳቧን ቀየረች ስላልተመቻት ከጊዜ በኋላ ትችላለች፣ መብቷ ነው። ወንዱም ሴትም እኩል መብት ነው ያላቸው። አንድ ሴት አገባሃለሁ ብላ ነይታ አስባ ይህን ሰውዬ ከጊዜ በኋላ ግን ያ ሰው እንደማይሆናት አወቀች፣ ተረዳች። አይ የዛኔ ቃል ስለገባሁ ላ እንደዛ ብሎ ሂሳብ የለም። ካልተመቻት መተው ትችላለች፣ ወንጀለኛ አይደለች። እሺ።
እሺ ጀዛከላ። ሶስተኛ ጥያቄ ልጠይቅ። ስለ ጀነትና ጀሃነም የሚያስገቡ ስራዎችን ትልቅ ይሁን ትልቅ።
ምን አልሽ?
ጀነትና ጀሃነም የሚያስገቡ ስራዎችን ትንሽ ይሁን ትልቅን እንድታብራራለን።
ኪታብ ትቀሪያለሽ? Group ምናምን አለሽ?
አይ ቁርአን እንጂ ኪታብ አልጀመርኩም።
ተማሪ እሺ፣ እንትን ግቢ እንጂ group ምናምን ጓደኞችሽን ጠይቂያቸውና እስላማዊ ትምህርት የምትማሪበት ግቢ። እሺ፣ ጀነት የሚያስገባና ጀሃነም የሚያስገባ ባጭሩ በአንድ አላህ ስብሐነ ወተዓላ ማመን የመጀመሪያው ነው። በእምነት ነው ሰው ጀነት የሚገባ የመጀመሪያው እምነት ግድ ነው። ከዚያ አላህ በቁርአን ላይ ያዘዘሽን በሐዲስ ላይ በነብዩ ሰለላሁ ዐለይሂ ወሰለም በኩል ያዘዘሽን በመተግበር የመጀመሪያዎቹ ዋጅብና ግዴታዎቹ ናቸው። እነዛን መፈጸም ግድ ይላል ጀነት ለመግባት። ልክ እንዲሁ ወደ ጀሃነም ሊያስገቡት የሚችሉ ሰውየው አላህን መካድ እና አላህ የከለከላቸውን ነገራቶች መዳፈር ይሄ ነው እና ግዴታ ያደረገውን ተግባር አለመፈጸም፣ እነዚህ ጀሃነም የሚያደርጉ ናቸው ባጭሩ። እሺ።
ጀዛከላህ።
ወኢያኩም። ወአለይኩም ሰላም።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እኔ ሁለት ጥያቄ ነው ያለኝ። ትናንት ስራ ቦታ ፈጅር ሊሰግድ ስል የሆነ ሰው ሊሰግድ እየተዘጋጀ ነበር እና አብረን እንስገድ ብዬው ስንሰግድ ይመስለኛል እሱ ከኢራቅ ነው ኢራን ነው እና ትንሽ አሰጋገዱ ለየት ያለ ይመስለኛል። ሺአ ተከታይ ነው መሰለኝ፣ እኔ ያላወቅኩም። ብቻ ለየት ያለ ሰላት ነው የሰገድነው አብረን እና እንዴት ነው ከሺአ ጋር ወይም ከሌላ ሰው አሰጋገዱ እኛ ከምናውቀው ጋር ለየት ካለ ሰው ጋር የሚደረግ ሰላት ተቀባይነት እንዴት ነው ለማለት ነው። ሌላኛው ሁለት
ሰግዳል ከእሱ ጋር እሱን ተከትለህ?
ሰገድኩኝ። አዎ እኔ
ሶላትህን እንደገና መልሰህ ስገድ። እሺ።
ትናንት ነው።
ሺዓዎች በትክክለኛው መንገድ አይሰግዱም። ስለዚህ ከእነሱ ጋር ሶላት እንዳትሰግድ። ሰግደህም ከሆነ ያን ሶላት መልሰህ መስገድ አለብህ። አሰጋገዳቸው ስህተት ነው። እሺ።
እሺ፣ ግን ትናንት ነው። አሁን 24 ሰዓት ሊሆነው ነው። መልሶ ፈጅር ሊደርስ ነው አሁን እኔ ጋር።
ችግር የለውም። እንትን ነው በቀዷ መልክ መስገድ ትችላለህ።
እሺ፣ ሁለተኛው ጥያቄ በረሱል ጊዜ ሙሉ በሙሉ የሰው ልጅ ባሪያ አድርጎ መያዝ ቆሞ ነበረ ወይስ የተወሰነም ነበረ በረሱል ጊዜ?
ኢስላም አንደኛው የመጣበት ዓላማ ባርነትን ከምድር ገጽ ለማጥፋት ነው። ገብታችኋል? ከምድር ገጽ ለማጥፋት ነው ኢስላም አንዱ የመጣበት ዓላማ። ለዚህም ነው በርካታ ቅጣቶች ላይ ባሪያን ነፃ አውጡ፣ ባሪያን ነፃ አውጡ፣ ባሪያን ነፃ አውጡ የሚል እናገኛለን። ክርስትና ግን comment ላይ እንዴት ክርስቲያን እየሳቀች ነው። ክርስትና ግን ይህን ነገር አባት ሴት ልጁን ባሪያ አድርጎ መሸጥ እንደሚችል እግዚአብሔር ደንግጓል። መጽሐፍ ቅዱስ ላይ አለ። አባት ሴት ልጁን ሰውም ሴት ልጁን ባሪያ አድርጎ ቢሸጥ ይላል እግዚአብሔር። ያ የገዛት ሰው ከፈለገ ለራሱ ካልፈለገ ለሌላ ሰው መዳር እንደሚችል ምናምን ምናምን ሕግና ስርዓት ያወጣል። አባት ሴት ልጁን ባሪያ አድርጎ ሲሸጥ አስባችሁታል? ላሳያችሁ መጽሐፉ ላይ ማየት የሚፈልግ ክርስቲያን ካለ ይግባ፣ አሳየዋለሁ። ወላሂ አሳየዋለሁ።
ኢስላም ግን ይህን ነገር ሊያጠፋ መጣ። በርካታ ህግጋቶቹ ላይ ይህን ያደረገ ባሪያ ነፃ አውጡ እያለ በቁርአንና በሐዲስ ላይ በጣም በርካታ ታገኛላችሁ። ባርነት ከምድር ገጽ እስኪረሳ ድረስ አደረገው ኢስላም። አያቸው፣ ይህን ይመስላል። ላሳያችሁ፣ በቃ ላሳያችሁ። እንደ መጽሐፍ ቅዱስ አባት ሴት ልጁን ባሪያ አድርጎ ቢሸጥ አስባችሁታል? አባት ሴት ልጁን ፍየልና በግ ጋር ገበያ ነድተው ሽጦ ሲመጣ ልጄን ሽጬ መጣሁኝ ደህና ዋጋ ወጣች እያለ አስባችሁታል? ከዛ ምን ይሉናል? በእስልምና ሴት ልጅ አትከበርም ይሉናል። መለስ ብሎ ኑ ተመልከቱ ጉድ። ሰውም አለ ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷ አትውጣ፣ ጌታዋን ደስ ባታሰኘው አለ። ጌታዋ የሚለው ያ የገዛት ሰው ነው። በቃ ለእሷ ጌታዋ ነው ያ ሰው የገዛት። ጌታዋን ደስ ባታሰኘው በዋጆ ይስደዳት። ስለ ናቃት ለሌላ ወገን ይሸጣት ዘንድ አይገባውም። ግን ለልጁ መዳር ይችላል። ለእርሱ ካላስደሰተችው የገዛት ሰው ለልጁ ሊድራት፣ ያው ሕግና ስርዓት እያወጣ ነው እግዚአብሔር። ለልጁም ቢድራት አለ እግዚአብሔር ለሴት ልጆች የሚገባውን ያድርግላት አለ። ከእርሷም ሌላ ቢያጋባው መናዋን፣ ልብሷን፣ ለምንጣፏ ተገቢውን አያጉድልባት። ይህንም ሶስት ነገር ባያደርግላት ያለ ገንዘብ በከንቱ ትውጣ። አባት ሴት ልጁን ቢሸጥ እግዚአብሔር ችግር የለበት። እሺ ይህን ይመስላል። ቅዱሳን ተቀበልሽ የጌታ ሰው። እሺ ጥያቄ አለ ጠይቅ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ አንድ ጥያቄ ብቻ ነው ያለኝ። እሱም አዱኛ ላይ ይሄ ዓለም ላይ ቅጣት የተፈጸመበት የሞት ቅጣት በማንኛውም ነገር ላይ ከተፈጸመለት አክራ አይቀጣም ወይስ በሌላ መንገድ?
አልሑዱድ ሸርዕያ ሸሪዓዊ ህግጋቶች የተፈጸሙበት ሰው በዛ ኃጢአት አይጠየቅበትም እሱ።
Okay፣ በሸሪዓዊ ህግ ብቻ።
አዎ፣ ሸሪዓዊ ህግጋት አለ አይደለ? የሰረቀ እጅ ቆረጥ፣ ገደል፣ እነዚህ ከተፈጸሙ ያ ተውበት ነው፣ በራሱ ራሱን የቻለ ተውበት ነው። ለዚህ ነው በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንዲት ሴት መጣ፣ يا رسول الله إني حبلى من الزنا አለች። አንቱ የአላህ መልእክተኛ ሆይ እኔ ከዝሙት አርግዣለሁኝ፣ فطهرني አለች፣ አንጻኝ ከኃጢአቴ አለች። አያችሁ አይደል? ከኃጢአቴ አንጻኝ። ነቢያቶች ከኃጢአት ያነጻሉ ቢባል ይሄ አምላክ ናቸው ማለት አይደለም። ገብቷችኋል አይደለ? አምላክ ናቸው ማለት አይደለም በፍጹም። ከኃጢአት አንጻኝ እያለቻቸው አይ እኔ አምላክ አይደለሁም አላነጻሽም አላሏትም። ይሄ የነቢያት ስራ ነው፣ ከኃጢአት ማንጻት። ህዝቡንም ከኃጢአቱ ያነጻቸዋል ስለተባለ ሂጂ ኃጢአት ተሰሪዎች ስላለ ሰላም ነህ ሞኬ፣ እንዴት ነህ? ና mute ን አንሳ እንጂ ገብተህ mute ታደርጋለህ ሁልጊዜ mute ን አንሳ። Comment ላይ ትሰደባለህ። ዘለቀ በላቸው ዘቅዝቃቸው። አይ አውረድሽ። እሺ ምን ነበር አንዴ፣ ምን ነበር አንዴ? አዎ እና ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥታ ሴትየዋ ምን አለች? يا رسول الله إني حبلى من الزنا فطهرني፣ አንተ የአላህ መልእክተኛ ሆይ እኔ ከዝሙት አርግዣለሁኝና ከኃጢአቴ አንጹኝ አለቻቸው። ሴትየዋ አርግዛለች። ልብ በሉ። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ህግጋቱ ቢፈጸም በሆዷ ውስጥ ልጅ አለ። እሷንም ልጇንም ሊገድል አይገባም፣ ልጁ ንጹሕ ነው። ሴትየዋ ባለትዳር ሆና ነው ዝሙት የሰራችው። ከዚያ ልጁን ስትወልጂ ጊዜ ትመጫለሽ ሂጂ አሏት። ሄደች ሴትየዋ። ወልጃለሁኝ መጣሁኝ አለች። ገና ጡት አልጣለም ልጁ። ነቢያችን ሰለላሁ ዐለይሂ ወሰለም አዘኑ ለህፃኑ። ልጁ ጡቱን ይጨርስ የመጥባት ሐቅ አለውና ከአንቺ ጡት ሲጥል ይዘሽው የዛኔ ትመጫለሽ አሏት። ሄደች ተመልሳ ጡት ጣለ ይሄ ልጅ ጡት እንደጣለ ለማሳወቅና ምግብ መብላት እንደጀመረ ለማሳወቅ ዳቦ በእጇ ሲይዘው ወደ ነብ ሰለላሁ ዐለይሂ ወሰለም ጋር መጣች። ከዚያ መንጻት ፈልጋ እሷ አንቱ የአላህ መልእክተኛ ሆይ አሁን ጡት ጥሏል፣ ምግብ መብላትም ጀምሯል። فطهرني يا رسول الله እባክህን ከኃጢአቴ አንጻኝ አለቻቸው። ይባቸዋል። መጨረሻ ላይ ያ ህግ በእርሷ ላይ ተፈጸመ።
እየተፈጸመ እያለ ሰሃቦች ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? والله إنها تابت توبة لو وزعت توبتها على أهل المدينة لكفتهم። በአላህ ስም እምላለሁኝ ይቺ ሴት ንስሐ አድርጋለች። ያደረገችው ንስሐ ለመዲና ነዋሪዎች ሁሉ ቢከፋፈል በበቃቸው ነበር አሉ ነቢ ሰለላሁ ዐለይሂ ወሰለም። አየህ፣ ስለዚህ ሕዱድ ሸርዕያ ሸሪዓዊ ህግጋቶች መፈጸማቸው በሰውየው ላይ ያ ትልቅ የተውበት እንትን ነው። በቃ ያን ኃጢአታቸው ተምሯል። እሺ።
ጀዛከላሁ ኸይረን ሁሱ።
ሰለምቴዎች ግራ ተጋብተዋል ሁሱ እያለ ነው ይሄ ክርስቲያን ልጅ። ና ግባና በድምፅ ንገረኝ እዚህ ጋር ያላ ልክ የላለ እና ምን ያክል ግራ የተጋባህ እንደሆንክ አንተ ወላሂ አሳይህ ነበር። አንድ ደቂቃ ልክ የላለሁ ግባ። በቃ ካልገባህ አንድም ሶስትም ብለህ ጻፍ እስኪ comment ላይ። አንድ የግዴታ ሶስት ነው፣ ሶስትም አንድ ነው የግዴታ ብለህ ጻፍ እስኪ። በቃ ልቀይርልሽ። አንድ ሲደመር አንድ እኩል ነው አንድ ብለህ ጻፍ እስኪ።
ሁሱ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
እስልምና ውስጥ ተብሊግ አለ፣ አህባሽ አለ፣ አህለሱና ወልጀማ አለ። የትኛው ነው ትክክለኛው?
አህለ ሱና ወልጀማዓ አሰለፊያ።
እሱ ነው መከተል አለብኝ? እሺ፣ ጀዛኩሙላህ ኸይራ።
ወያኩም። እሺ አድምነሽ በተራ አስገባቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁሱ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም፣ እንዴት ነህ?
ሰላም።
ጥያቄ ነበረኝ።
እሺ።
አሁን ለምሳሌ ታህባሽ ጋር ሶላት ቆሞ መስገድ ያኔ እንዴት ይታያል?
አይቻልም። አምላክ አላህ የት እንዳለ አምላኩ የት እንዳለ የማያውቅን ሰው እንዴት ነው ተከትለህ የምትሰግደው? አሁን ما يعرفون أين هو ربهم ጌታቸው የት እንደሆነ አያውቅም። እንዴት ነው ከነዚህ ሰዎች ጋር የምትሰግደው? በዚያ ሰዓት የሞት የቀረስ እንደሆነ ሰዎቹ ድረሱልኝ በልቡ ያ ነቢይ ድረሱን፣ እንዴት ነው ይሄን ሙሽሪክ ተከትለህ የምትሰግደው? እሱን ተከትሎ መስገድ
እና ደግሞ ሌላ ነበረኝ እና ከአረቦች ጋር እዚህ ሳውዲ ላይ ከአረቦች ጋር ሶላት ስንቆም አረቦች እኛን የመጠየፍ ይሁን ዞሮ ባላቅም እግራቸውን አይገጥሙም ከኛ ጋር ማለት ነው።
መጸየፍ አይደለም።
በጣም ይራራቃሉ። ሶላት አብሶ ከሀበሻ ጋር ሲቆሙ በጣም ለመራራቅ ይሞክራሉ።
ለሶስተኛ ጊዜ እየነገርከኝ ነው ወንድም፣ እየሰማህ ነው። አውቃለህ ባህሪያቸውን። አዎ ይራራቃሉ። ሳል አዳምጥ። ከተቻለ እግርና እግር ቢገጣጠም መልካም፣ ካልሆነ ግን ዘር ብለው ለመስገድ ላለመጨናነቅ ትንሽ የክፍተት ቢፈጠር ችግር የሚፈጥር አይደለም። وهذا ما أفتى به الشيخ صالح الفوزان حفظه الله تعالى.
شكرا جزاك الله خير።
Hello.
Hello, namaste.
Namaste. How are you?
I am fine. तुम क्या करो मेरा रिश्ता?
Where are you from?
I am from Ethiopia. You know Ethiopia?
No, I'm not Turkey, bro.
You from Pakistan?
Yes, brother.
Do you know Imran Khan?
Yes, Imran Khan.
Imran Khan zindabad. Imran Khan. Imran Khan zindabad.
Love you, bro. Thank you. Thank you so much. Thank you. Thank you. Play one PK.
Okay.
Okay, thank you. Come on. Hey, bro, you famous?
No, I am
I'm sorry. I'm sorry, bro. I'm sorry. You're so famous. Oh my God. Thank you. Welcome. Oh, you're so famous. Where are you from, bro?
I am from Earth.
Oh, bro, you're so famous. Thank you.
እንዴት ነህ ታዲያ? በጣም ጠፍተሃል። ከዚህ በኋላ በአማርኛ ነው የማወራህ። እሺ?
لا حول ولا قوة، لا حول ولا قوة.
Are you Muslim?
الحمد لله, I'm Muslim.
ማሻአላህ ማሻአላህ። Do you can recite Quran?
I'm sorry?
Quran, I need listen your voice for Quran.
Bro, I'm so sorry, but my English is not good, okay? मैंने कुरान शरीफ पढ़ा है।
እንግሊዝኛ ከበደህ አይደለ? በቃ በአማርኛ አወራሃለሁ፣ አትፍራ፣ አብሽር፣ ችግር የለውም። ቁርአን መቅራት ትችላለህ? الحمد لله رب العالمين። አማርኛ ይገባዋል፣ እርግጠኛ ነኝ። يلا።
Me تلاوت?
Yeah.
الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين.
ማሻአላህ፣ አማርኛ ትችላለህ ማለት ነው። በእንግሊዝኛ ሳወራ አልገባህም ነበር። እንግሊዝኛ እንደሚከብድህ እርግጠኛ ነበርኩ። ፓኪስታኒዎች አማርኛ ትችላላችሁ እንዴ? ሁላችሁም?
I'm sorry?
ፓኪስታኒዎች አማርኛ ትችላላችሁ? ፓኪስታን ላይ ይወራል አይደለ ብዙ?
Bro, you speaking English now? You speaking English? No, we not understand.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنجم إذا هوى، ما ضل صاحبكم وما غوى، وما ينطق عن الهوى، إن هو إلا وحي يوحى. علمه شديد القوى، ذو مرة فاستوى، وهو بالأفق الأعلى، ثم دنا فتدلى، فكان قاب قوسين أو أدنى، فأوحى إلى عبده ما أوحى. ما كذب الفؤاد ما رأى، أفتمارونه على ما يرى، ولقد رآه نزلة أخرى عند سدرة المنتهى، عندها جنة المأوى، إذ يغشى السدرة ما يغشى، ما زاغ البصر وما طغى، لقد رأى من آيات ربه الكبرى. أفرأيتم اللات والعزى ومناة الثالثة الأخرى، ألكم الذكر وله الأنثى، تلك إذا قسمة ضيزى، إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان، إن يتبعون إلا الظن وما تهوى الأنفس، ولقد جاءهم من ربهم الهدى. أم للإنسان ما تمنى، فلله الآخرة والأولى. وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى. إن الذين لا يؤمنون.
فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا. ذلك مبلغهم من العلم. إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى. ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى. الذين يجتنبون كبائر الإثم والفواحش إلا اللمم. إن ربك واسع المغفرة. هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أنفسكم هو أعلم بمن اتقى. أفرأيت الذي تولى وأعطى قليلا وأكدى. أعنده علم الغيب فهو يرى. أم لم ينبأ بما في صحف موسى وإبراهيم الذي وفى ألا تزر وازرة وزر أخرى وأن ليس للإنسان إلا ما سعى وأن سعيه سوف يرى ثم يجزاه الجزاء الأوفى. وأن إلى ربك المنتهى. وأنه هو أضحك وأبكى. وأنه هو أمات وأحيا. وأنه خلق الزوجين الذكر والأنثى من نطفة إذا تمنى. وأن عليه النشأة الأخرى. وأنه هو أغنى وأقنى. وأنه هو رب الشعرى. وأنه أهلك عادا الأولى وثمود فما أبقى. وقوم نوح من قبل إنهم كانوا هم أظلم وأطغى. والمؤتفكة أهوى فغشاها ما غشا. فبأي آلاء ربك تتمارى. هذا نذير من النذر الأولى. أزفت الآزفة ليس لها من دون الله كاشفة. أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون فاسجدوا لله واعبدوا.
ማሻአላህ፣ ጀዛከላህ ጀዛከላህ።
ቆያ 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 ቆያ።
ማሻአላህ። You Quran Hafiz?
Yeah.
My brother?
Yeah, حافظ الحمد.
ማሻአላህ። ማሻአላህ።